የጌታን ፍቅር የምናነበው ወይ የምናየው ምናምን አይደለም። So experience የምናደርገው ነው። እና እያወሩ እነሱ በጣም፣ አንተም እያወራ ቃልዬም ሲል ነበረ። በጣም ብዙ ነገር ማውራት ቀላል ነው፣ ግን የጌታን ፍቅር ማውራት በጣም ከባድ ነው። በጣም ከባድ ነው። እና እኔ experience ያደረግኩት በጣም ብዙ ፍቅር አለ፣ የጌታ ፍቅር እንዴት አድርጎ መንደሬ እንደመጣ፣ እንዴት አድርጎ እኔ ጋር ፍቅር እንዳሳየኝ፣ እንዴት አድርጎ እንደለወጠኝ፣ እንዴት አድርጎ ታሪኬን shift እንዳደረገው ሳስብ so ፍቅሩ የተገለጠ ነው። የጌታ ፍቅር so ልባችን ውስጥ ገብቶ፣ እኛነታችን ውስጥ ገብቶ ብዙ ነገራችንን እኛን ልለውጣቸው የማንችላቸው፣ እኛ ልንቀይራቸው የማንችላቸው፣ እኛ ልንለውጣቸው የማንችላቸውን እነዛን የእኛን እኛ ብለን የያዝናቸውን እነኛ ድንጋይ ነገሮች ሰብሮ መግባት የሚችል፣ ዘማሪው እንዳለው ነው። ድንጋዩ ልቤ፣ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ልቤን አራደው እንዳለ። እና እኔ አሁን ራሴን ሳስብ ምን አይነት ልብ ነበር፣ ምን አይነት ሰው ነበርኩኝ? አሁን ሳስበው ምን አይነት ሰው፣ ምን አይነት ጠንካራ፣ ሌሊቶቻችን ደስ የማይሉ፣ ቀናችን ደስ የማይሉ ሰዎችን እግዚአብሔር በፍቅር፣ ቃልዬ ቅድም ሲያወራ ነበረ። እኔ ወንጌል ብዙ በመስማት በማንበብ አይደለም የዳንኩት። እና እኔ አንድ ሰው ያው አንድ ሰው ሲናገር መልእክት አመጣልኝ። እኔ ጉባኤ መካከል ጌታ እወድሃለሁ ይልሃል። ይሄንን ያለኝ በቃ ጌታ እወድሃለሁ። ይሄ word ነው ልቤ ውስጥ የገባው በቃ። ምክንያቱም እንደዚህ አይነት ሰው ራሴን የማውቀው ነው፣ ሊወድ የሚችል ማንም ሰው የለም። እና የጌታ ፍቅር በጣም ልዩ ነው። ፍቅሩን ሳስብ ይገርመኛል እንዳሉ ዘማሪው፣ ለእኔ ያሳየው ቸርነቱን ባወራው ባወራው አያልቅ። ወዶኝ ነው ችሎኝ ነው ያለሁት በቤቱ። እና ጌታ በጣም አፍቃሪ ነው። በጣም ነው የሚወደው። በጣም አፍቃሪ ነው። ፍቅር ሌላ definition የለውም። ጌታ ብቻ ነው ፍቅር ወገኖች፣ ጌታ ብቻ ነው ፍቅር። ቅድም እንዳለው ፓስተር እሱ ራሱ ፍቅር ነው። እሱ ራሱ ፍቅር። አንዴ ለእናቴ እንደዚህ ያልኳት፣ እኔ ብዙ ፍቅርንም ብዙ ያው የኢትዮጵያ እናቶች በጣም ነው ልጆቻቸውን የሚወዱት እና ብዙ ፍቅር ከሷ አውቃለሁ። እና ግን አንድ ቀን እንደዚህ ያልኳት፣ አሁን እኛ ቤት ሰው ቢሞት አለቅስ ይሆን ምናምን አልኳት። አለቅሳለሁ ይመስልሽ? በጣም ጠንካራ እንደሆንኩኝ ስለማቅ አለቅስ ይሆን ምናምን ብዬ ጠየቅኩ። I don't know አለች። እኔ አላቅም አለች። እኔ አላቅም፣ እኔ አንተን አላቅም አለች። እና አሁን አንዳንዴ church ውስጥ ቁጭ ብዬ ወይ ስዘምር ወይ መድረክ ላይ ሆኜ ወይ የሆነ ቦታ ሆኜ ሳለቅስ ራሴን ሳገኝ በምን አይነት ፍቅር ነው በቃ ነክተኸኝ ነው እንደዚህ የምታደርገኝ ይላል። ምን አይነት ፍቅር ነው ያስነካኸኝ? Powerful የሆነ ፍቅር፣ አጥንቴ የማይችለውን ፍቅር እንዴት አድርገን ያስነካኝ? መቆም የማልችልበትን ፍቅር፣ እንድንበረከክ የሚያደርገኝን ፍቅር እንዴት ነው ያስነካኸኝ? እና ጌታ እንዴት ቸር መሰላችሁ! ጌታ እንዴት መልካም መሰላችሁ! ጌታ እንዴት አፍቃሪ መሰላችሁ ወንድሞች! ጌታ ምን አይነት ወገብ የሚፈታ የሚያስፈታ ፍቅር መሰላችሁ ያለው ጌታ። እና እሱ በጣም አፍቃሪ ነው። እኔ ደግሞ ወድሃለሁ ብሎ ብቻ አይደለም የተወኝ። ባለፈውም ስንል ነበር። እኔ ሁሌ የሚደንቀኝ አንተ ጋር ደግሞ ልኑር ልኑር ደግሞ አንተ ጋር እስቲ ዘኪ ቤት ደግሞ አንተ ጋር ላድርግና ደግሞ ልኑር፣ ውስጥ ልኑር፣ ደግሞ day to day ደግሞ እናውራ ደግሞ እኔ እናንተ። በጣም የምትወዷቸው ሰዎች ጥቂት ሰዓት ከእናንተ ጋር ይሆናሉ፣ አብሯችሁ ያሳልፋሉ፣ ያወሯችኋል፣ የሆነ ነገር ይሏችኋል። Discuss የምታደርጉበት time አላችሁ። 24 hours ውስጥ ልኑር፣ አብረን እንዋል፣ አብሬ ልደር፣ እናውራ፣ እንነጋገር። የምፈልገውን ነገር ከአንተ ጋር ማውራት መራመድ እፈልጋለሁ፣ አብሬ መሄድ እፈልጋለሁ ያለ ጌታ ጌታ አይ ደግሞ ብትሞት ደግሞ በሰማይ ደግሞ አለ ከአባቶች ጋር ብሎ ደግሞ ቤት ሊያዘጋጅልኝ ሄደ ጌታ፣ ሊያኖረኝ ሊያሳርፈኝ ርስት ሊሰጠኝ ደግሞ ሄደ ጌታ። ምን አይነት ፍቅር! እያንዳንዳችን ሰዎች ሲወዱ ነገሮች ምክንያት አላቸው፣ ምክንያት አላቸው፣ reason አላቸው። ከሆነ ነገር ይነሳል ሰው ሰውን ለመውደድ። ያለመነሻ የወደደን ግን ኢየሱስ ብቻ። ያለመነሻ፣ ያለ ምክንያት፣ ያለ ምንም ምክንያት የወደደን ኢየሱስ ብቻ። ምክንያታዊ ባልሆነ ፍቅር የወደደን ኢየሱስ ብቻ። ይሄ ነው ይሄ ነው ብሎ ዘርዝሮ ዝርዝር ይዞ የምወድበት፣ ዘኪን የምወድበት ምክንያት ይሄ ነው፣ ቃልዬን የምወድበት ምክንያት ይሄ ነው፣ ናይን የምወድበት ምክንያት ይሄ ነው ብሎ ያለ ምክንያት የወደደን ኢየሱስ ብቻ። ሙት የሆነን ሰው ማንም ሊወድ አይችልም። መጽሐፍ እንደሚናገር በኃጢአታችሁና በበደላችሁ ሙታን ነበራችሁ እንደሚል፣ ለዚህ ዓለም እንዳለው ደግሞ ለዚህ ዓለም ገዢ ትገዙ ነበረ እንደሚል፣ ያለምንም ምክንያት ሙታኖችን የሚወድ ጌታ ብቻ፣ በኃጢአትና በበደላቸው የሞቱ ሰዎችን መውደድ የሚችል ጌታ ብቻ። እና የጌታ ፍቅር በጣም አስደናቂ ነው። ለምን ወደድከኝ አልልህም እንዳለው፣ በእርግጥ ወደኛል፣ ለፍቅር መግለጫው ይሄ ነው፣ ለእኔ ተወግተሃል። አንተ ለእኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼም አላየሁም። ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለወደድከኝ ወድሃለሁ፣ ወድሃለሁ፣ ወድሃለሁ። ለእኔ ያሳየው ምሕረቱ ባወራው ባወራው አያልቅ፣ ወዶኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደ እርሱ ከየት ይገኛል? ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱ ባወራው ባወራው አያልቅ፣ ወዶኛለሁኝ በቤቱ። የወደደን ጌታ ያፈቀረን እሱ ስሙ ይባረክ። ተባረኩ።